እንደው ሰዎች በሚሰሩት ስራ በትንሽ በትልቁ ወዲያውኑ እርምጃ ወስጄባቸው በነበር አለ አላሁ ጀለ ወዐላ ما ترك على ظهرها من دابة፣ ምድር ላይ እንኳን የሰው ልጆች ወንጀል የሚሰሩት ቀርቶ በእነሱ ወንጀል አማካይነት ምድር ላይ ተንቀሳቃሽ ነፍስ ያላት ፍጡር አትኖርም። ቁጣውን እያወረደ ዝናቡን የቁጣውን ዝናብ እያወረደ የቁጣውን ንፋስ እየላከ የቁጣውን እሳት እየለቀቀባቸው ولكن قست قلوبهم። ወንጀሎቻችንን ለጌታችን አሳውቀን ለራሳችንም ነግረን አጥፍቻለሁ አክፍቻለሁ አክፍቻለሁ ያ ረቢ ይቅር ያላልከኝ እንደሆነ የእኔ ማለቂያዬ ነው ይቅር በለን ብለን እንባችንን ጠብ እያደረግን ልባችን ስብር ብሎ የአላህን ቤት የሚንከባከቡ ሰዎች ሪዝቃቸው ሙባረክ፣ የአላህን ቤት የሚንከባከቡ ሰዎች ልጆቻቸው ሙባረክ ናቸው። የአላህን ቤት የሚንከባከቡ ሰዎች ዱንያቸው ያማረ ነው። ባሪያዬ ሆይ እኔን ከጅለኸኝ ይቅርታ ጠይቀኸኝ ወደ እኔ የመጣህ እንደሆነ የሰበሰብከው ሰማይ ጠቀስ ወንጀል ቢኖር እንኳን ይቅር እልሃለሁኝ ግድም አይለኝም። ካላሰበው መንገድም ሪዝቁን አላህ ይከፍትለታል። الحمد لله رب العالمين والعاقبة المحمودة للمتقين ولا عدوان إلا على الظالمين ثم الصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد أيها الأحبة، በተደጋጋሚ ኹጥባዎቻችን ላይ የዘመናችንን በላእ መብዛት ጉዳይ በተደጋጋሚ እያነሳ ነው ያለ ነው። ከዚህም በላይ ሊነሳና ሊታወስ የግድ ይላል። ለምን እኛ የሰው ልጆች የቀልባችን ድርቀት መብዛቱ ወይንም ገራራነታችን በዝቶ ወንጀላችን ስለበዛ አላሁ ረቡል ዒዘቲ ወልጀላል የምናየውንም የማናየውንም በግልም ይሁን እንደ ሀገር ብሎም እንደ ዓለም የተለያዩ በላዎችን እያከታተለብን ነው ያለው። አንደኛው በላእ ተወገደ አልሐምዱሊላህ ስንል ቦታው ላይ የሚተካው ከሱ የከፋ ነው። ይሄ በቃ ማለቂያችን ነው፣ መብቂያ ነው፣ ከዚህ በላይ እኛ ምንተርፍም አንመስልም ሲባል አላሁ ረቡል ዒዘቲ ወልጀላል ውስን የአላህ ወዳጆች በሚጠይቁት ይቅርታ አማካይነትና ወደሱ በመመለሳቸው አማካይነት ይወገዳል ተብሎ ያልታሰበ በላ ያስወግደዋል አላሁ ረቡል ዒዘቲ ወልጀላል። ተመልሰን ደግሞ ወደ ነበርንበት በምንመለስበት ሰዓት አሁንም በቅጣቱ ቆንጠጥ ያደርገናል። ለዓለና ነቱቡ ኢለላሂ ዐዘ ወጀል። ኢዘን በላዑ እስካልቆመ ድረስ እኛም ፍጹም ወደ አላህ መመለስ እስካልቻልን ድረስ እንደነዚህ አይነት ምክሮችና ተግሳጾች በኩጥባም ይሁን በሙሐደራ በተለያዩ አጋጣሚዎች መደጋገም የግድ ስለሚላቸው ነው። ተደጋግመውም ገብቶን ብንመለስ ደግ ነውና አላሁ ረቡል ዒዘቲ ወልጀላል ዛሬ ላይ እንደ ዓለም የምናውቃቸውን እየወረዱ ያሉ እየዘነቡ ያሉ በላዖችን ሲጠቅስ ወለኑዚቀነሁም ሚነል ዐዛቢል አድና ዱነል ዐዛቢል አክበር፣ እናቀምሳቸዋለን። ሚነል ዐዛቢል አድና ሚነል ዐዛቢ አድና ዱነል ዐዛቢል አክበር፣ ከትልቁ ቅጣታችን ቀደም ብሎ ትናንሽ ቅጣቶቻችንን እናቀምሳቸዋለን አለ አላሁ ጀለ ወዐዝ። እነዚህ ትናንሽ ቅጣቶች ናቸው። እንደ ሀገርም እንደ ዓለምም እንደ ግለሰብም እንደ ማህበረሰብም እንደ ዲንም እየደረሱብንን ያሉትን በላዎች አላሁ ረቡል ዒዘቲ ወልጀላል ኢምንት ናቸው አለ። ዱነ ልዐዛብ ልአክበር፣ ትልቁ ቅጣት ከመምጣቱ በፊት ትናንሹን ጥቃቅኑን እናቀምሳቸዋለን አለ። ለምን ያ ረበና ያላችሁ እንደሆነ ለዓለሁም የርጅዑን፣ ሊመለሳሉ ተብሎ ተስፋ ይደረጋልና ሊመለሱ ሊረዳቸው ዘንድ አለ አላሁ ስብሓነሁ ወተዓላ። ግን አለመታደል ሆኖ ሲየቆነጠጠንም ይሁን በላዕ እየወረደብንና አደጋ እየደረሰብንም ይሁን እዛው ያለንን ሰዎች ወይንም ወንጀላችን ላይ ወንጀልን እየደራረብን ያለንን ሰዎች ወመን አዝለሙ ሚመን ዙኪረ ቢአያቲ ረቢሂ ሱመ አዕረደ ዐንሃ፣ ማን የከፋ አለ ከሱ በቁርአን ሲገሰጽ አላህ በሚልካቸው የተለያዩ ተአምራቶች ሲገሰጽ ሲመከርና ሲታወስ አልሰማ አልቀበል ብሎ ከገረርና በነበረበት ከቀጠለ ወይንም ከከፋ፣ ከነበረበት ከከፋ ሰው የከፋ መጥፎ ሰው ማን አለ? إنا من المجرمين منتقمون። እምቢ ካሉ እኛ ወሰን የሚያልፉ ወስላታዎችን ባለጌዎችን እንበቀላቸዋለን እንደምናውቅበት አላሁ ጀለ ወዐዝ። ስንቱን ተበቅሎ አሳይቶናል። በስንቱም ላይ እየተበቀለ ነው ያለው። ያልተመለስን እንደሆነ መበቀሉን ይቀጥላል። አላሁ ስብሓነሁ ወተዓላ ሱነቱላሂ ዐላ ዒባዲህ፣ ይሄ አሰራሩን ነውና قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين አለ አላሁ ጀለ ወዐዝ። ለነዛ ለከሃዲያኖች ብለህ በላቸው إن ينتهوا ይቅርታ ከጠየቁና ከክህደታቸው ከተመለሱ፣ ወደ እምነት ከተመለሱና ጥፋታቸውን ከተው يغفر لهم ما قد سلف ያለፈውን ሁላ ይቅር እንላቸዋለን አለ። ይህ ወላህ አሁን ዓለም ላይ ከኛ በላይ ማን አለ ያሉትን ሁላ፣ እኛ أنا ربكم الأعلى ያሉትን ሁላ፣ የዓለም ንጉሶች እኛ ነን፣ ሁሉም ከኛ በላይ ነው፣ ሰዎች እኛ ነን፣ ሌላው ሁሉ አረም ነው፣ ዝም ብሎ እኛን ለማኗኗር ብቻ ነው እየኖረ ያለው የሚሉት ምዕራባውያንና አሜሪካና መሰሎቻቸው ሁላ إن تابوا የተመለሱ ይቅርታ የጠየቁ እንደሆነ يغفر لهم ما قد سلف ይቅር እንላቸዋለን። وإن يعودوا በነበሩበት ጥፋታቸው ከቀጠሉ ይቅርታ ጠይቀው ካልተመለሱ ግን فقد مضت سنة الأولين እኛ እርምጃ መውሰዳችንን ከወትሮ አልፈዋል። አሁንም ይቀጥላል። አላሁ ስብሓነሁ ወተዓላ አለ። አሁንም ያንኑ እያሳየ ነው ያለው። فلولا إذ جاءهم بأسنا تضرعوا የእኛ ቁጣ ሲመጣባቸውና ትንሽ ቀመስ ስናደርጋቸው تضرعوا ተናንሰው ወደኛ መመለስ አልነበረባቸውምን? ولكن قست قلوبهم ነገር ግን ክፋታቸው ይበልጥ በረታ አለ አላሁ ስብሓነሁ ወተዓላ። شوف ቁጣውን እያወረደ ዝናቡን የቁጣውን ዝናብ እያወረደ የቁጣውን ንፋስ እየላከ የቁጣውን እሳት እየለቀቀባቸው ولكن قست قلوبهم ልቦናቸው ደረቀና የበለጠ ግረታቸው ከፋ፣ የበለጠ ግረታቸው ቀጠለ፣ ጥፋታቸው ቀጠለ። ተውበት አድርገው ሊመለሱ አልቻሉ። ለምን ያልክ እንደሆነ ሰዎች ቀልባቸው በሚደርቅበት ጊዜ ስለሚወርድባቸው በላ ከአላህ የመጣ ቁጣ ነው ስለሚለው የሚቀበሉበት ወይንም የሚያምኑበት or የሚያስቡበት ልቦና አይኖራቸውም። እንግዲያውሳ ስለሚወርድባቸው በላ የተለያዩ የ scientific የሆኑ ምክንያቶችን ይሰጡታል። እንዲህ ስለሆነ እንዲያ ስለሆነ ነው ብለው ይላል። أما المؤمنون ምእምናኖች የሆኑ እንደሆነ ግን يعودون إلى ربهم ويتوبون ويستغفرون ወደ ጌታቸው ይመለሳሉ፣ ይቅርታ ይጠይቃሉ፣ በጥፋታቸው አማካይነት እንደመጣ እያቃሉና። أما هؤلاء فإن حياتهم مع الشيطان فيزين لهم أعمالهم وقال سبحانه وتعالى وزين لهم الشيطان ما كانوا يعملون። ሰይጣን ይሰሩ የነበሩትን ስራ የበለጠ አስዋበላቸውና በዛው እንዲቀጥሉ ወይንም የበለጠ የከፋ እንዲሰሩ አደረጋቸው አለ። ዓሊይ ብኑ አቢ ጣሊብ رضي الله عنه وأرضاه ما نزل بلاء إلا بذنب፣ የትኛውም የአላህ ቁጣ ሊወርድ አይችልም እዚች ምድር ላይ በወንጀል አማካይነት ቢሆን እንጂ። ታዲያስ መፍትሄው ምንድን ነው? وما رفع ولا رفع إلا بتوبة፣ ያም ሊነሳ የሚችለው በተውበት ብቻ ነው። በባለፈው ኹጥባችን በላ አንዣቦብናል፣ ከፊሉ እየወረደ ነው ያለውና ሰደቃ እናብዛ አላህ ሊያነሳልን ዘንዳ በሚል መልእክት አስተላልፈን ነበረ። ብዙሃኖቻችሁ በዚህ እንደተሳተፋችሁ ተስፋ አደርጋለሁኝ፣ እንዳደረጋችሁም ተስፋ አደርጋለሁኝ። በዛሬው ኹጥባ ደግሞ ተውበት እናብዛ ነው መልእክቴ። ما ولا رفع إلا بتوبة በተውበት ቢሆን እንጂ በላ አይነሳምና። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። የትኛውም ሙሲባ እናንተ ላይ አይደርስባችሁም فبما كسبت أيديكم የእጃችሁ የሥራ ውጤት ቢሆን እንጂ ويعفو عن كثير እንዲያውም ብዙሃኑን ይቅር እያልኳችሁ ነው አለ አላሁ جل وعز። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة አለ እኮ። እንደው ሰዎች በሚሰሩት ስራ በትንሽ በትልቁ ወዲያውኑ እርምጃ ወስጄባቸው በነበር አለ አላሁ جل وعز ما ترك على ظهرها من دابة ምድር ላይ እንኳን የሰው ልጆች ወንጀል የሚሰሩት ቀርቶ በእነሱ ወንጀል አማካይነት ምድር ላይ ተንቀሳቃሽ ነፍስ ያላት ፍጡር አትኖርም ነበር አለ አላሁ جل وعز።
እንግዳውሳ ይቅር ስለሚል፣ አብዛኛውን ይቅር ስለሚል በዚያ ይቅርታ አማካይነት ነው ያለ ነው። إذن فلنتب إلى الله عز وجل، هذا هو وقتها። ይሄ ነው የተውበት ሰዓቱ፣ ጊዜው ይሄ ነው። አንዣቦብናል፣ ሁሌ አያየን ያለነው ሁሉን አይነት ተውበት ባደረግን ቁጥር መውጫ በሩ ያ ነው። አቡ ሙሳ አልአሽዓሪይ رضي الله عنه وأرضاه كان لنا أمانان عند عهد رسول الله صلى الله عليه وسلم، يعني لأمة محمد ሁለት መጠበቂያ ነበሩን ጋሻዎች፣ ሁለት ነበሩን ጋሻዎች አሉ። አንደኛው ጋሻ ተነስቷል፣ የለም፣ አንደኛው ቀርቷል አለ። ምንድናቸው እሱ ስለሚለው የቁርአን አያ ማስረጃ አመጡና وما كان الله ليعذبهم وأنت فيهم፣ አንተ እነሱ ጋር አብረህ እያለህ እንዴት የጅምላ ቁጣ አውርጄ ሙስሊሞችን አጠፋለሁ አለ አላሁ ጀለ። አየህ፣ بسبب ببركة وجوده صلوات ربي وسلامه عليه حفظوا عن البلاء ووقوا፣ ከቁጣ ከመውረድ በነቢዩ መኖር አማካኝነት ተጠብቀው ቆዩ። فلما رفع رسول الله صلى الله عليه وسلم إلى الملأ الأعلى وما كان الله معذبهم وهم يستغفرون፣ የቀረው እስትግፋር ብቻ ነው። ነቢዩ صلوات ربي وسلامه عليه ወደዛኛው ዓለም ሲሄዱ ከእኛ ጋር የቀረው አንድ ብቻ ነው፣ እሷኑ እንጠቀምበት ይላሉ አቡ ሙሳ አልአሽዓሪዩ رضي الله عنه وأرضاه، وهو الاستغفار። ነቢዩ صلوات ربي وسلامه عليه ኢብኑ ዓባስ رضي الله عنهما እንደሚሉት من لزم الاستغفار፣ እስትግፋር ያበዛ ሰው፣ يا جماعة፣ እስትግፋሩ ዚክሩ ቅድም ሸኽ ሲሉ እንደነበረው ዝም ብለን በተለምዶ መንገድ ላይ እየሄድን አስተግፊሩላህ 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 ወሬ እያወራን አስተግፊሩላህ ብለን የምናሾፈው አይደለም። የሚቀለድ እስትግፋር አይታችኋል። ሰላት ሰላም ተስቢህ ያወጣና አስተግፊሩላህ እያወራ እኮ ነው። ከአንተም ጋር እያወራ ነው፣ ከዚህም ጋር እያወራ ነው፣ ግድግዳውንም እያየን እየዘከረ ሹፈት። እንደዚህ አይነት ቀልድ የለም ኢባዳ ላይ። ኢባዳ ቀልብ ይፈልጋል፣ ሁሹዕ ይፈልጋል፣ ልብ ይፈልጋል። ዚክር እኮ ከአላህ ጋር ወሬ ነው። ሱብሓነላህ እያጠራ ነው እኮ፣ አስተግፊሩላህ ይቅርታ እየጠየቅነው እኮ ነው። ላኢላሃ ኢለላህ ብቸኛ እያደረግነው እኮ ነው። አላሁ አክበር ከፍ እያደረግነው እኮ ነው። ይህንን ተመዑን ይፈልጋል እንጂ ዝም ብሎ አስተግፊሩላህ አስተግፊሩላህ ከዛ በኋላ ዱዓውንም اللهم ربنا ይሄ هذه هي العبادة، هذا تلاعب። ይህንን አይደለም አላህ የሚፈልገው። እንግዳውሳ ኢስቲግፋር ከልብ اعترافا بذنوبنا፣ ወንጀሎቻችንን ለጌታችን አሳውቀን ለራሳችንም ነግረን አጥፍቻለሁ አክፍቻለሁ አክፍቻለሁ يا ربي ይቅር ያላልክኝ እንደሆነ የእኔ ማለቂያዬ ነው ይቅር በለን ብለን እንባችንን ጠብ እያደረግን ልባችን ስብር ብሎ بالخشوع والخضوع والتضرع إلى الله عز وجل والرجوع إليه سبحانه وتعالى እንጂማ ዝም ብሎ አስተግፊሩላህ አስተግፊሩላህ ይህንን እንኳን አላህ አንተም እኔም አንቀበለው። قال من لزم الاستغفار፣ እስትግፋርን ደጋግሞ ደጋግሞ ከልቡ ያለ ዋና ቋሚ ስራው አድርጎ የያዘ ሰው አሉ ነቢዩ صلى الله عليه وسلم جعل الله له من كل ضيق مخرجا፣ ህይወት ጥብብብብ ብሏል፣ መውጫ በር አላህ ያበጅለታል አሉ ነቢዩ صلى الله عليه وسلم። ومن كل هم فرجا፣ ከየትኛውም ጭንቀት ፈረጅ አላህ ያመጣለታል አሉ ነቢዩ صلوات ربي وسلامه عليه። ويرزقه من حيث لا يحتسب። ይሄ ሶስቱ ነገር እኮ ነው የሚጨንቀን እኛ። ويرزقه من حيث لا يحتسب፣ ካላሰበው መንገድም ሪዝቁን አላህ ይከፍትለታል። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا አለ እኮ አላህ። فقلت استغفروا ربكم፣ ጌታችሁን ይቅርታ ጠይቁ፣ إنه كان غفارا፣ እናንተን ከመቅጣት ጋር አላህ ቁብ የለው እንትን የለውም፣ يعني እናንተን የመቅጣት ፍላጎት የለውም። الله جل وعلا في حديث القدسي ምን ብላለ? يا عبادي إنك ما دعوتني ورجوتني غفرت لك ما كان منك ما ولا أبالي። يا رب يا سبحان الله፣ ባሪያዬ ሆይ እኔን ከጅለኸኝ ይቅርታ ጠይቀኸኝ ወደ እኔ የመጣህ እንደሆነ የሰበሰብከው ሰማይ ጠቀስ ወንጀል ቢኖር እንኳን ይቅር እልሃለሁኝ ግድም አይለኝም አለ الله جل وعز። قل يا عبادي الذين أسرفوا لا تقنطوا قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله لما إن الله يغفر الذنوب جميعا። ሁሉንም ወንጀል አይነት እምራለሁኝ አለ። ሽርክን ይምራል? አዎ። ዝሙትን ይምራል? አዎ። ነፍስ መግደልን ይምራል? አዎ። መስረቅን ይምራል? አዎ። የእናትን ቀልብ መስበር ይምራል? አዎ። እርስ በርሳችን መጠፋፋታችን ይምራል? አዎ። ሰላት አለመስገድን ይምራል? አዎ። እርስ በርሳችን ሐቃችንን መጠፋፋት ይምራል? ኢ ወላሂ ይምራል። መቼ? إن تبنا توبة نصوحة፣ ትክክለኛ የሆነ ተውበት ያደረግን እንደሆነ። إذن فلنتب إلى الله عز وجل። من لزم الاستغفار جعل الله له من كل ضيق مخرجا ومن كل هم فرجا ويرزقه من حيث لا يحتسب። ካላሰበበት መንገድ ሪዝቁን አላህ ይከፍትለታል። ሌላው እኽዋኒ የመግፊራ የምናገኝበት ሌላው መንገድ الإنفاق في سبيل الله وخاصة في سبيل الله፣ በአላህ መንገድ ላይ ለአላህ ብሎ ወጪ ማድረግ። በአላህ መንገድ ላይ ሁሉም የምናወጣው ወጪ በሙሉ ለአላህ ነው አስሉ። ግን ኻስ የሆኑ ነገሮች አሉ በአላህ መንገድ ላይ የሚባሉ፣ في سبيل الله የሚባሉ ወጪዎች አሉ በአላህ ተብለው የሚወጡ። እነሱን ወጪ ማድረግ ያለብንን ወንጀል ያራግፋል፣ የመጣብንን በላ ይመክታል፣ ጋሻ ይሆነናል፣ የሪዝቅን በር ይከፍትልናል። አላሁ ስብሓነሁ ወተዓላ ባላሰብነው መልኩ አደጋውንም አስወግዶ ኸይሩንም ቤታችን ያስገባል። በአላህ መንገድ ላይ ወጪ የሚያደርጉ ሰዎች وخاصة في بيوته በቤቶቹ ላይ ወጪ የሚያደርጉ ሰዎች፣ በአላህ ለአላህ መስጂድ፣ መርከዝ መሰል ነገሮች ላይ ወጪ የሚያደርጉ ሰዎች الله رب العزة والجلال ያንዣበበባቸውን በላ ያስወግድላቸዋል። ሪዝቃቸውን ባላሰቡት መንገድም ይከፍትላቸዋል። يا جماعة፣ የሼክ አላሙዲን حفظه الله وفك الله عسره ከሳቸው ጋር አብረው የሰሩ፣ ድሮ ቢላደን የሚባል company አለ አይደል? ሐረም አካባቢ ላይ ትላልቅ ህንፃዎች አሉ አይደል? የነ ቢላደን የሚባሉ ህንፃዎች ናቸው። المهم የዛ company ስራ አስኪያጅ ነበሩ ሼክ አላሙዲን። አብሬ ሰርቻለሁ ብለው አንድ ኤርትራዊ ሲነግሩኝ ሳውዲ አረቢያ እና እሳቸው ደሞዛቸው 15,000 ሪያል ነበረ። የኔ ደሞዜ ደግሞ 2000 ሪያል ነበረ የኛ ይላል። ደሞዙን እንደተቀበሉት ሰደቃ መስጠት ባህሪያቸው ነው። ብትንትን ያደርጉታል። ከዚያም ወሩ ከመድረሱ በፊት ይቸግራቸውና ከኛ ብር ብድር ይጠይቁን ነበር አሉ። يا سبحان الله። ቢላዴን ራሱ ደግሞ አሁን የቢላዴን family ተብሎ ኦሳማ ቢላዴንን የማያውቅ የለም አይደለ? የእሳቸው family ተብሎ ሳውዲ አረቢያ ላይ በጣም ታዋቂ ከሆኑና multi millionaire ከሆኑ ጥሩ family ከሚባሉ ማንነቶች ናቸውና እሳቸው አባቲ ቢላደን ሐረምን ለመጀመሪያ ጊዜ ሲሰሩ፣ شوف ይሄ ነው ቁም ነገሩ። ሐረምን ለመጀመሪያ ጊዜ ሲሰሩ የአላህን ቤት ምሰራው በተራ አሸዋ አይደለም በሚል አሸዋውን ጥርት ባለ መልኩ፣ ማቴሪያሎቹን በጣም ባማረና በሰመረ መልኩ፣ ዲዛይኑንም አሳምረው የአላህን ቤት በሚመጥን መልኩ ሰሩ። የሪዝቃቸው በረካ፣ የ family ው በረካ دينيا ودنيويا عائلة مباركة የመሆኑ ሰበብ ከዚያ ነው የጀመሩ ይላሉ የ family ውን backstory የሚያውቁ ሰዎች። إذن يا جماعة የአላህን ቤት የሚንከባከቡ ሰዎች ሪዝቃቸው ሙባረክ ነው። የአላህን ቤት የሚንከባከቡ ሰዎች ልጆቻቸው ሙባረክ ናቸው። የአላህን ቤት የሚንከባከቡ ሰዎች ዱንያቸው ያማረ ነው። የአላህን ቤት የሚንከባከቡ ሰዎች ህይወታቸው የሰላም ህይወት ነው። የአላህን ቤት የሚንከባከቡ ሰዎች ወደዛኛው ዓለም በሚሄዱበት ጊዜ በሸሃዳ እንጂ በባዶ አይወስዳቸውም አላህ። ወደዛኛው ዓለም በሚሄዱበት ጊዜ ቀብራቸው ኑር ነው። ቀብራችን ኑር ከሚሆን አላህ ያደርግልን። إذن إخواني الإنفاق في سبيل قال سبحانه وتعالى وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ተሽቀዳደሙ፣ ፍጠኑ። ወዴት? ወደ ጀነት። የትኛዋ ጀነት? عرضها السماوات والأرض። عرضها ስፋቷ ሰማይና ምድርን ያህል የሰፋችን በሚገባን አማርኛ ለመግለጽ ነው። የምናውቀው ስፋት ይሄ ብቻ ስለሆነ እንጂ የጀነት ስፋት ይሄ ብቻ አይደለም። የምናውቀው ስፋት ግን ምድርን የሚያክል ከፀሐይ መውጫ እስከ ፀሐይ መግቢያ ነውና የምናውቀው በሚገባን አማርኛ ለመግለጽ። ثم قال سبحانه وتعالى أعدت لمن؟ للمتقين፣ እኔን ለሚፈሩ ወዳጆች ያዘጋጀኋት አለ። እነማን ናቸው እነሱ? صف لنا يا ربنا። وصفهم الله سبحانه وتعالى قائلا: الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين። ሙተቆች ብሎ ማለት እነዚያ ናቸው። في السراء ሲደላቸውም በእኔ መንገድ የሚያወጡ፣ والضراء ቢከፋቸውም በእኔ መንገድ ወጪ የሚያደርጉ፣ ኢንፋቅ ሲባል ወደ ኋላ የማይሉቱ ናቸው አለ አላሁ ጀለ ወዐዛ። ከነዛ አላህ ይመድበን። አሚን አላችሁ? አሚን አላችሁ? አላችሁ አይደል? هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين، وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين يا رب العالمين. اللهم انصرنا وانصر ديننا وانصر إخواننا المستضعفين في كل مكان. اللهم كن لهم عونا وظهيرا ومؤيدا ونصيرا يا رب العالمين. اللهم انصرنا على أعدائنا، اللهم انصرنا على أعدائنا وأعدائك يا رب العالمين. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.